አዲስ አበባ ፖሊስ ጋር እየተከናወነ መሆኑን የተጠርጣሪዎቹ ጠበቃ አቶ ሄኖክ አክሊሉ ለDW ተናግረዋል። ፍርድ ቤት የቀረቡት ተጠርጣሪዎች አንደኛ በሪሁን አዳነ፣ ሁለተኛ መርከቡ ኃይሌ፣ ሶስተኛ ስንታየው ቸኮል፣ አራተኛ ጌዲዮን ወንደሰን፣ አምስተኛ ማስተዋል አረጋና ስድስተኛው ሀየሎም ብርሃኔ የተባሉ ናቸው። አቃቤ ሕግ በጸረ ሽብር አዋጅ ክስ አቅርቦ የ28 ቀናት የጊዜ ቀጠሮ እንዲሰጠው ጠይቆ እንደተፈቀደለት ጠበቃው አብራርተዋል። መፈንቅለ መንግስት ራሱን የቻለ የወንጀል ተጠያቂነት ያለው ነው፣ ከሽብር ጋር የሚያገናኘው የለም በሚልና ተጠርጣሪዎቹ ምን እንደሰሩና ተሳትፏቸው ምን እንደሆነ ግልጽ ባለመሆኑ ፍርድ ቤቱ ሊቀበለው እንደማይገባ መከራከራቸውን የጠቀሱት ጠበቃ ሄኖክ አክሊሉ ፖሊስ የጠየቀው የጊዜ ቀጠሮ ተፈቅዶ ተጠርጣሪዎቹ በዋስ እንደማይለቀቁና በማረፊያ ቤት እንዲቆዩ ትዕዛዝ ተላልፏል ብለዋል። ከተጠርጣሪዎቹ መካከልም ሶስቱ በአዲስ አበባ ባለአደራ ምክር ቤት በአመራርነትና በአባልነት የሚሰሩ እንደሆኑ፣ አንደኛው በረራ የሚባል ጋዜጣ ላይ የሚሰራ ጋዜጠኛ እንደሆነ፣ ሌላኛው ደግሞ በቅርቡ ከገቢዎች ሚኒስቴር የተሰናበተ ሰራተኛ መሆኑና ስድስተኛው ተጠርጣሪ ግን ትናንት በነበረው የጀኔራል ሰዓረ መኮንንና የሜጀር ጀኔራል ገዛኢ አበራ የአስክሬን ሽኝት ላይ መሳሪያ ታጥቆ ከፍተኛ የመንግስት ባለስልጣናት ላይ ጥቃት ሊያደርስ የነበረ በሚል ክስ የቀረበበትና አምስቱም ተጠርጣሪዎችም ሆነ እኔ የማናውቀው ግለሰብ ነው ሲሉ ጠበቃው አብራርተዋል። በጉዳዩ ላይ አስተያየቱን የጠየቅነው የአዲስ አበባ ባለአደራ ምክር ቤት ሰብሳቢ